ይህ መልእክቴን ለሰይፉ ፋንታሁን እንድታደርሱልኝ እፈልጋለሁ። ጤና ይስጥልኝ የጤና ኬር ቻናላችን ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ዛሬ ለየት ባለና መልእክት አዘል በሆነ ፕሮግራም ነው ወደ እናንተ የቀረብኩት። እሱ ምንድን ነው? እንደሚታወቀው የጤና ኬር ቻናሌ በየሳምንቱ ስለ ጤና አንዳንድ ነገሮችን በማንሳት እንወያያለን፣ እንነጋገራለን። እንደዚሁም በተመሳሳይ ብዙ እህቶቻችን ከውጭ ሀገር፣ ከዱባይ፣ ከአረብ ሀገር እንደዚሁም ከተለያዩ ቦታ እየደወሉ በስልክም ያማክሩናል። የተለያዩ ጥያቄዎችን እንመካከራለን። ለተለያዩ ህመሞች ቅድመ ጥንቃቄ ምን ማድረግ እንዳለባቸው፣ እንዴት ራሳቸውን መጠበቅ እንዳለባቸው፣ ከተለያዩ ጭንቀቶች፣ የ environmental change፣ አካባቢ ለውጥ ሲመጣ እህቶቻችን የተለያየ አይነት ጭንቀትና depression ውስጥ ይገባሉ። እንደዚሁም ለተለያየ ህመም ይጋለጣሉ። እና ይሄንን ህመም ምን ማድረግ አለባቸው፣ እንዴት ራሳቸውን መጠበቅ እንዳለባቸው፣ ብዙ ጊዜ ተመችቷቸው ለሕክምና ስለማይሄዱ የቤት ውስጥ ምን ማድረግ አለባቸው፣ እንዴት ነው ራሳቸውን የሚጠብቁት፣ ከ stress እንዴት ነው ራሳቸውን manage አድርገው ራሳቸውን መጠበቅ የሚችሉት፣ ራሳቸውን control ማድረግ የሚችሉት የሚለውን የተለያዩ አይነት መልእክቶችን በስልክም በመደወል ይጠይቁናል። ይሄንን እንመክራለን። እንደዚሁም በቪዲዮ እየሰራን እንለቅላቸዋለን። እና ይሄንን አገልግሎት ስሰጥ አቅም ኖሮኝ አይደለም። እኔ ካለኝ ሙያዬ የምችለውን ያክል እየመከርኩኝ፣ ከተለያዩ መጽሐፍት እያነበብኩኝ፣ ከተማርኩት ካወቅኩት share ማድረግ፣ እህቶቻችንን ማገዝ እና ጥያቄው ሲጠይቁኝ በምችለው መጠን የምችለውን ያክል በማድረግ እገኛለሁ። ይሄ ማለት ምን ማለት ነው? አንድ ሰው ባለው አቅም መረዳዳት እንዳለበት ይሰማኛል። ይሄን ስል ምንድን ነው? እኔ የተወለድኩት በትንሽ የክልል ከተማ ውስጥ ነው። ከልጅነቴ ነበር በጤና ሙያ መማር የምፈልገው። እግዚአብሔር ይመስገን እንዳሰብኩት ተሳክቶልኝ ዛሬ በጤና ሙያ ዘርፍ እሰራለሁ። እና ከድሮም ጀምሮ ለሰዎች ምክር መስጠት፣ ማስተማር፣ አንዳንድ ነገር መወያየት፣ መነጋገር ደስ ይለኝ ነበር። እና ያ ነገር ይመስለኛል አሁንም በውስጤ የሚንጸባረቀው። ሰዎችን መምከር፣ ማናገር፣ ስለ ችግራቸው ጠለቅ ብሎ መረዳት እና መወያየት በጣም ደስ ይለኛል። የበለጠ ደግሞ ይሄንን ስራ እንዴት ልስራ ብዬ ሳስብ ወደ YouTube መጣሁ። በ YouTube ሚዲያ አንዳንድ ትምህርቶችን እያስተማርኩኝ እየመከርኩኝ እገኛለሁ። ይሄ የኔ ትምህርት ደግሞ በሰፊው ብዙ ማህበረሰብ ጋር እንዲደርስ እፈልጋለሁ። ምክንያቱም አንድ ትንሽዬ ቃል ለአንዳንድ ሰው ትንሽ ሊመስለው ይችላል፣ ቀላል ሊመስለው ይችላል። ነገር ግን ብዙ ጊዜ እንደምናየው ሰው የሚያዘወትረው የመዝናኛዎች ነገር ላይ ነው። ነገር ግን ብዙ ዶክተሮች አሉ፣ ብዙ ጤና ባለሙያዎች በሚዲያ ላይ የተለያዩ አይነት ትምህርቶችን ያስተምራሉ። ስለዚህ ከመታመማችን በፊት ቅድመ ጥንቃቄ ማድረግ ያስፈልጋል። ያ ነገር ደግሞ ሚዲያ ላይ የሚለቀቁ የተለያዩ የሀገራችን ዶክተሮች፣ ባለሙያዎች የሚለቁትን ትምህርቶችን በመከታተል ቅድመ ጥንቃቄ ማድረግ መማር ይገባናል ማለት ነው። ምክንያቱም አንድ ቀለል አድርገን የምናየው ትምህርት ለአንድ ቀን ይጠቅመናል። ግዴታ እስከምንታመም መጠበቅ የለብንም። ስለዚህ ራሳችን መጠበቅ፣ ራሳችን መንከባከብ ያስፈልገናል። የተለያዩ ምልክቶችን ሲታዩብን ቶሎ ብሎ ጤና ባለሙያ ማማከር፣ በስልክም ሊሆን ይችላል፣ በአካልም ጤና ተቋም ሄዶ ማማከር ይገባል እላለሁ። የበለጠ ደግሞ እንደውም ይሄ መልእክቴ ከተቻለ ለሰይፉ እንድታደርሱልኝ እፈልጋለሁ። ምክንያቱም እዛ ቀርቤ አንዳንድ መልእክቶች ለወጣቶችም፣ እኔ አውቃለሁ ብዙ challenge ውስጥ ነው ያለፍኩት፣ እንዴት እንደተማርኩ አውቃለሁ፣ እንዴት እዚህ ቦታ ላይ እንደደረስኩም፣ እንዴት ራሴን እያሳደግኩ እንዳለው አውቃለሁ። እና ወጣቶች ምን ማድረግ አለብን? እንዴት ራሳችን መጠበቅ አለብን? እንዴት ራሳችን manage አለብን? እንዴት ራሳችን መጠበቅ እንዳለብን፣ ራሳችን እንዴት manage ማድረግ እንዳለብን። በአሁን ጊዜ ወጣቶች በትንሹ ተስፋ ይቆርጣሉ እና ተስፋ መቁረጥ እንደሌለብን፣ ተስፋ ብቆርጥ ኖሮ እኔ ተስፋ እቆርጥ ነበር። ምክንያቱም ብዙ challenge ኦችን አሳልፌያለሁ። ያንን challenge ስላሳለፍኩኝ ነው ዛሬ ላይ ሰው መምከር የምፈልገው፣ ሰው ማስተማር የምፈልገው። እና ከቻላችሁ ይህንን ሚዲያ የምትከታተሉ ቤተሰቦቼ ለሰይፉ ፋንታሁን እንድታደርሱልኝና እዛ ተገኝቼ ለወጣቶች መልእክት ማስተላለፍ እፈልጋለሁ። ቻናሌም እንዲያድግና ብዙ ሰዎች ጋር እንዲደርስ እፈልጋለሁ። ስለዚህ ለሰይፉ ፋንታሁን እንድታደርሱልኝ መልእክቴን አስተላልፋለሁ። ስላዳመጣችሁኝ በጣም አመሰግናለሁ። በድጋሜ ለቻናላችን አዲስ የሆናችሁት ቻናላችን subscribe፣ like በማድረግ እንደዚሁም ለሌሎች ወገኖቻችን እንዲደርስ share በማድረግ ሀሳባችሁን በ comment ስር እንድጽፉልኝ እፈልጋለሁ። ሰላም ሁኑ፣ አበረታቱኝ እላችኋለሁ። ሁሉም ወጣቶች ተስፋ መቁረጥ የለብንም። ቆም ብለን ስላለንበት ሁኔታ፣ ስላለንበት ጊዜ፣ ወደፊት ምን ሊገጥመን ይችላል፣ ወደፊት ምን አይነት ጊዜ እየመጣ ነው የሚለውን በማሰብ ራሳችንን ሳናጨናንቅ ተረጋግተን በማሰብ ራሳችን manage ማድረግ አለብን። ብዙ ወጣቶች ተምረው ትምህርት አጥተው ቁጭ ብሎ ነው ያሉት እና እንዴት ሌላ ስራዎችን በመፍጠር ራሳችን እንንከባከባለን፣ ራሳችን treat እናደርጋለን የሚለውን ማወቅ መረዳት ያስፈልገናል። የሚያውቁትን ሰዎች ማማከር፣ የተለያዩ training የሚሰጡበት ቦታዎች በመሄድ training መውሰድ ያስፈልጋል እላለሁኝ እና ሰላም ሁኑልኝ። አመሰግናለሁ። ቸር ሰንብቱ። በሚቀጥለው ስለ ጤና እንወያይበት ፕሮግራም ላይ እንገናኛለን። ሰላም ሁኑ።